በዓለማችን ላይ ለማመን የሚከብዱ ብዙ ቦታዎች አሉ። ሆኖም ግን ማናቸውም በዛሬ ቪዲዮአችን ከምንመለከታቸው አስገራሚ የሀገራት ድንበሮች የበለጠ ሊያስገርሟችሁ አይችሉም። አንድ ሀገር በፍጹም ከተለየ ሀገር ጋር በድንበር ሊገናኝ፣ በድንበር አካባቢው ላይም የራሱ የሆነ ለየት ያለ አካባቢ መፍጠሩ አይቀርም። አሁን ከዚህ በታች የምንመለከታቸው 10 የዓለማችን አስገራሚ የሀገራት ድንበሮች ነው። ባያውቋቸው የሚያስቆጩ ስለሆኑ like፣ comment እና share በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ ስል እንጋብዛለን። 10ኛ፣ ኮንጅራብ ፓስ። ይህ አስገራሚ የተራራ ድንበር የሚገኘው በፓኪስታንና በቻይና ሰሜናዊ ክፍል የሚገኝ ድንበራቸው ሲሆን በከፍተኛ ስፍራ ላይ የሚገኝ ብቸኛው ድንበርም ያደርገዋል። ከባህር ጠለል በላይ 15,528 ጫማ ላይ የሚገኝ ሲሆን በክረምት ወራት አካባቢው ወለል ባለ የበረዶ ክምር የሚሸፈን ሲሆን ለማለፍም በጭራሽ የማያስችል ደረጃ ላይ ይደርሳል። በዚህም ምክንያት ድንበሩ በዓመታት ውስጥ ገሚሱን የሚያክል ጊዜ ተዘግቶ ይቆያል። ቀሪዎቹም ወራቶች ቢሆኑ በአካባቢው ባለው አስቸጋሪ የአየር ሁኔታ ተከትለው በሚመጡ የጤና ችግሮች እንዲሁም አቅጣጫውን ለማወቅ በሚያስቸግሩ ጠባብ መንገዶች ምክንያት ለማለፍ አስቸጋሪ ቢሆንም ድንገት እነዚህን ተቋቁሞ በሕይወት ከተሻገሩም ፓኪስታን ውስጥ በግራ መስመር ከሚነዱበት አቅጣጫ ወደ ቻይና ሲገቡ በቀኝ መስመር ማሽከርከርዎን እንዳይረሱ። ዘጠነኛ፣ ወደ ሆቴል አርቤዝ እንኳን ደህና መጡ። ይህ አስገራሚ ሆቴል ውስጥ ሲያርፉ ሁለት የተለያዩ ሀገራት ውስጥ ነው እንቅልፎን ተኝተው ህልም የሚያዩት። የሚገኘው በፈረንሳይና በስዊዘርላንድ ድንበር ላይ ሲሆን አካፋይ መስመሩ ዋነኛውን መኝታ ቤት እኩል ከፍሎት ነው የሚያልፈው። የዚህ ሆቴል የመመገቢያ አዳራሽም በድንበሩ እኩል የሚከፈል ሲሆን እራቱን ስዊዘርላንድ በልተው ማወራረጃ ደግሞ ፈረንሳይ ባለው መጠጥ ቤት ውስጥ መጠቀም ይችላሉ። ይህ አስገራሚ ነገር እንድናይ ያደረገን የመጀመሪያው የሆቴሉ ባለቤት ከ1000 ዓመታት በፊት የድንበር ሆቴሉን ሰንጥቆ እንደሚያልፍ እያወቀ ነበር መሬቱን የገዛው። በአሁኑ ሰዓት የክረምት እረፍቶን በፈረንሳይ ላሳልፍ ወይ ስዊዘርላንድ ብለው መጨነቅ ቀርቷል። ወደ ሆቴል አርቤዝ በመምጣት ሁለቱም ሀገር ላይ ሆነው መዝናናት ይችላሉ። ስምንተኛ፣ የቪክቶሪያ ፏፏቴ። ይህ ፏፏቴ በአፍሪካ ውስጥ በዛምቢያና በዚምባብዌ ድንበር መካከል የሚገኝ ሲሆን የዓለማችን ግዙፍ ፏፏቴዎች መካከል አንዱ ነው። በሀገሬው አጠራር ሞሲ ኦኤ ቶኒያ የሚባል ሲሆን መብረቃዊ ጭስ በመባልም ይተረጎማል። በየዓመቱ ከ100,000 በላይ የሚሆኑ ቱሪስቶችን ይስባል። ትክክለኛውን ቪዛ ከያዙም በሁለቱም ሀገራት በኩል ሆነው ውቡን ተፈጥሮ ማየት ይችላሉ። እውነት እንነጋገር ከተባለ ይህ የተለመደ የሀገራት ድንበር አይደለም። ሰባተኛ፣ ፕላያስ ዴ ቲዋና። ውቅያኖሶችም ድንበር አላቸው። 18 ጫማ ርዝመት ያለው በዚች የባህር ዳርቻ የሚገኝ የድንበር አጥር ሜክሲኮንና ዩኤስኤ አሜሪካን የሚከፋፍል ነው። አጥሩ ከብረት የተሰራ ሲሆን ስደተኞችን ለመከላከል በአሜሪካ መንግስት የተሰራ ነው። ይህ ድንበር አሁንም ድረስ አወዛጋቢ ቢሆንም በድንበሩ ምክንያት የተለያዩ ቤተሰቦች ወደ አጥር በመምጣት የሆድ የሆዳቸውን የሚያወሩበት፣ አለፍ ሲልም የሚተቃቀፉበት ስፍራ ነው። ከሩቅ ለሚመለከተው ያልተለመደ ነገር ቢሆንም በአይናቸው እየተያዩ የተለያዩ በሁለት ሀገራት የሚኖሩ ቤተሰቦች የዕለት ተዕለት የተለመደ ኑሯቸው ነው። ስድስተኛ፣ 4000 ደሴቶች። በደቡብ ምስራቅ እስያ በላኦስ እና ካምቦዲያ ድንበር መካከል እውነተኛ የሆነ የደሴቶች ገነትን ያገኛሉ። 4000 የሚሆኑ ውብ ደሴቶች የሚገኙ ሲሆን አንዳንዶች እንደውም ለቤትና ለመንገድ ለመስራትም ጠባብ ይሆናሉ። ሆኖም ለመኖር ውብና ከብክለት ነፃ ሲሆኑ ለመጥፋት የተቃረቡ የዶልፊን ዝርያዎች እንደ መስታወት በጠራ ውሃ ውስጥ ሲዋኙ ማየት የተለመደ ነው። የውሃ ቡፋሎዎችም በ4000 ደሴቶች ውስጥ ሳይረብሹ እየኖሩ ሲመለከቱ እንዲያው ሁሉም ድንበሮች እንደዚህ ሰላማዊ ቢሆኑና ዓለማችንም ለሰዎች የተሻለ መኖሪያ በሆነች ያስብላል። አምስተኛ፣ የቻይናና የቪየትናምን ድንበሮች የመጎብኘት እድል ካጋጠመው የኤስያን ግዙፍ ፏፏቴ ባንጊዮክ ዴቲያንን ይጎብኙ። አዎን፣ እውነት ነው። ይህ ሰፊና የዓለማችን ማራኪ ሀገራት ድንበር ነው። በቻይና በኩል በዳክሰን የገጠር ቀበሌ የሚገኝ ሲሆን በቪየትናም በኩል ደግሞ በትሮካን የገጠር ከተማ ይገኛል። እስያን ለመጎብኘት ያሰበ ማንኛውም ሰው ሳያየው ሊመለስ የማይገባ ድንቅ ስፍራ ነው። አራተኛ፣ የዳዮሜድ ደሴቶች። በቅጽል ስማቸው ዳትሳትና ዳነጊ ደሴቶች በመባል ይታወቃሉ። የዳዮሜድ ደሴቶች ለአሜሪካ በጣም ቅርብ የሆኑና ከሀገሪቷ ጋር ድንበር የሚጋሩ ሀገራት ናቸው። የሚገኙትም በአሜሪካ አላስካ ከተማና በራሽያው ሳይቤሪያ ከተማ መካከል ነው። ትልቁ የዳዮሜድ ደሴት ራሽያ ውስጥ የሚገኝ ሲሆን ትንሹ ደግሞ በአሜሪካ ግዛት ስር ይገኛል። ሁለቱን ደሴቶች 3 ኪሎ ሜትር የሚረዝም የውሃ አካል ብቻ ነው የሚለያቸው። በመካከላቸው ያለው ርቀት አነስተኛ ቢሆንም በዓለማችን የሰዓት አቆጣጠር ልዩነት ምክንያት ግን በመሃላቸው 20 ሰዓታት ርቀት አለ። የነገና የትላንት ደሴቶች የተባሉትም በዚህ አስገራሚ የዕለት ልዩነት ምክንያት ነው። ሶስተኛ፣ የባሊኔን አሳና የባርሲ ሄርቶግ ነገር ከጭንቅላት በላይ የሆነ አወዛጋቢ ጉዳይ ነው። የዚች በኔዘርላንድ የምትገኝ የደች ከተማ የተወሰኑ ክፍሎች የቤልጅየም ናቸው። ይህ ሁሉ ወደ መካከለኛው ዘመን የሚወስድን ሲሆን ይህም ሁለት ቤተሰቦች መሬቱን የተካፈሉበት ወቅት ነው። ይህ ማለት የቱን አካባቢ እንደሚወስዱና እንደሚያስተዳድሩ ትልቅ ውዝግብን ፈጥሮ አልፏል። በአሁኑ ጊዜ በመንገዶቹ መካከል የሁለቱም ሀገራት ጠቋሚ የሆኑ መስመሮች ተቀምጠዋል። አንዳንድ መኖሪያ ቤቶችም የየትኛው ሀገር እንደሆኑ ለማሳወቅ በራቸው ላይ ባንዲራ ያንጠለጥላሉ። ሆኖም ግን አንድ ከተማ ውስጥ ሆኖ ሁለት ሀገራት ውስጥ መኖር የራሱ የሆነ ውዝግብ የሚፈጥር ነገር ነው። ለምሳሌ ብናነሳም በኔዘርላንድ ውስጥ ህጋዊ የሆነ አልኮል መጠጣት የሚፈቀድበት እድሜ 18 ዓመት ሲሆን በቤልጂየም ግን 16 ዓመት መጠጥ መግዛት ይፈቀድለታል። ስለዚህ አንድ 16 ዓመት ኔዘርላንዳዊ ወጣት መጠጥ ቤት እንዲገባስ ቢከለከል አስፋልቱን ተሻግሮ ቤልጂየም ውስጥ ያለ መጠጥ ቤት ተዝናንቶ መመለስ ይችላል። ሁለተኛ፣ የፖላንድና የዩክሬን የመሬት ላይ ጥበብ ስራ። በጣም ግዙፍ የሆነ የስንዴ አዝመራ እርሻ በሁለት ሀገራት ውስጥ የሚያልፍበት ምናልባትም ብቸኛው ድንበር ሊሆን ይችላል። በሁለት ሀገራት ውስጥ ያሉትም ሁለት የአሳ ቅርጾችን ሳንጠቅስ ማለፍ አንችልም። እነዚህ ቅርጾች በኤሊያኖች የተቀረጹ አይደሉም። ለመሬት ጥበባት ፌስቲቫል ጆስላቭ የተባለ አርቲስት የተሰሩ ናቸው። ምልክታቸውም የሁለቱን ሀገራት ወንድማማችነት ትብብርን ለማሳየት ያለሙ ናቸው። አርቲስቱ 23 የተለያዩ የተክል ዘሮችን በማጨድ እነዚህን ልዩ ልዩ ቅርጻ ቅርጾችን የሰራ ሲሆን ይህንንም የድንበር ስፍራውን ወደ አረንጓዴ አንጸባራቂ የጥበብ ስፍራም ቀይሮታል። አንደኛ፣ ህንድና ፓኪስታን። በሁለቱ ሀገራት ድንበሮች ላይ የምንመለከተው አዝናኝ ስነ ስርዓት የትም ታይቶ የማይታወቅ ልዩ ዝግጅት ነው። በየቀኑ በዋጋ ቶሪ ድንበር ላይ ፀሐይ ስትጠልቅ ይህ አስገራሚ የሆነ የዳንስ ዝግጅት በሁለቱ ሀገራት ወንድማማችነትና ትብብር ስም ይቀርባል። የሁለቱም ሀገራት ባንዲራዎች በየተራ በድንበር ጠባቂዎች አማካኝነት የሚወርድ ሲሆን ይህ የወታደሮች የዳንስ እንቅስቃሴ እግርን በከፍታ ወደ ላይ በመስቀልና ፈጣን በሆኑ እንቅስቃሴዎች የሚታወቅ ነው። እንደ ህንድና ፓኪስታን ላሉ ፖለቲካዊ ውጥረት ላለባቸው ሀገራት እነዚህ በየቀኑ የሚደረጉ የዳንስ እንቅስቃሴዎች ሁለቱን ሀገራት ለማቀራረብ ወሳኝ ናቸው ተብሎም ይታመናል። እንዲሁም በ2010 ላይ የእግር እንቅስቃሴዎች የማይታይባቸው የዳንስ ክፍሎች ሰላማዊነቱን ለማጉላት ሲባል ቀዝቀዝ ወዳሉ የዳንስ እንቅስቃሴዎች እንዲቀየሩ ተወስኖ ነበር። የጥበቃ አባላት ተጨማሪ ወጪዎችን በማውጣት ልዩ የሆነውን የጺም style ይሰራሉ። የሰው ልጆች ላለፉት ብዙ ሺህ ዓመታት ድንበሮችን ሲያሰምሩ ኖረዋል። አንዳንድ ጊዜም ድንበሮቹን በማይሆን ቦታ ላይ ተሰርተው እናገኛቸዋለን። እናም እስካሁን ካየናቸው ድንበሮች የትኞቹን ለማየት ይጓጓሉ? በ comment ላይ ያሳውቁን። ቪዲዮውን ከወደዱት like እና share አድርገው ቻናሉን subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ።